ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ
ምሁራኖች፣ ባለሀብቶች፣ ወለየ የሆናችሁ እውቀት ያላችሁ ኡስታዞች፣ መምህራኖች ስህተትና ክፍተት ቢፈጠርም እንደናንተ ያሉ የፖለቲካ ነጋዴ በደንብ በአሁኑ እንኳን ክስተት እምብዛም የማናምናችሁ ቁማርተኞች አናምናችሁም፣ አንፈልጋችሁም፣ አትጩሁ እናንተ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአህመድ አርጎባ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። የተከበራችሁ የአህመድ አርጎባ ዩቲዩብ ቤተሰቦች ቪዲዮን like በማለት እንድትጀምሩት በአክብሮት በቅድሚያ ላስታውሳችሁ እወዳለሁ። እንግዲህ የወለጋ ወገኖቻችን እልቂት ሁላችንንም ቤተሰቦቻችን አሳጥቶናል። ሁላችንም አድምቶናል። እናት አባቶቻችን አጥተንበታል። እህቶቻችን አጥተንበታል። ልባችን ያደማው ከባድ የሆነ ትልቅ የሆነ ህመም ሆኖብናል ለሁላችንም። በዚህ ህመማችን ላይ ደግሞ ስንጥር የሚሰድብን ይባስ በህመማችን ላይ ህመም የሚጨምሩብን ወገኖች፣ በሀዘናችን የሚደሰቱ ሙስሊም ነን ባዮችንም እያየን ህመማችንን እየጨመሩብንም ይገኛሉ። አላህ እንግዲህ ወገኖቻችንን በጀነተል ፈርዶስ ያስደስትልን፣ እኛንም አላህ ያጽናን። ገዳዮችን፣ አስገዳዮችን፣ የገዳዮችን ተባባሪዎች፣ ጽንፈኞችን አላህ እያየን በዱንያ ላይ ያዋርዳቸው። የነዚህ ንጹሐን ህጻናቶች፣ አዛውንቶች ደም በከንቱ ፈሶ እንዳይቀር አላህ ስብሓነሁ ወተዓላ ፍርዱን በዚሁ አምጥቶ ያሳየን ያ ረበል ዓለሚን። በቁስላችን ላይ በህመማችን ላይ ያፌዙብን፣ በህመማችን ላይ የተሳለቁብን የሙስሊም ተቆርቋሪ ነን ባዮች፣ አስመሳዮች፣ ፖለቲከኞች አሁን ተዋውቀናል። ማን ለእምነቱ ታማኝ እንደሆነ፣ ማን ለብሔሩ ታማኝ እንደሆነ አሁን እውነታውን አግኝተነዋል። አሁን በኋላ አንሸወድም። አላህ ካለ ከእውነት ጋር ተጋፍጸን እንቀጥላለን። እኛ ተበዳዮች ኦሮሚያ የሚሆኑ አፋር የሚሆኑ አማራ ክልል የሚሆኑ ሰው በሰውነቱ እንዳይበደል ብቻ እንጮኻለን። አስመሳይ ኡስታዝ ነን ባዮች፣ የሙስሊሙ ታጋይ ተቆርቋሪ ነን ባዮች፣ ተቋም ነን ባዮች የት ናችሁ? አሁን የት ናችሁ? በሌላ ቦታ የሆነ ነገር ኮሽ ስትል መግለጫ ለማውጣት የምትጣድፉ የኦሮሚያ እስልምና ጉዳይ የት ናችሁ? የኦሮሚያ መምህራኖች፣ ዶክተሮች፣ አክቲቪስት ነን ባዮች፣ የሙስሊም ተቆርቋሪ ነን ባዮች፣ ኡስታዞች፣ ሙንሽዶች የት ናችሁ? ያለቁት ወንድሞቻችሁ አይደሉም? ያለቁት ሙስሊም ወንድሞቻችሁ አይደለም ወይ? በእናንተ ቆይ ላይ የገደሏቸው የእናንተ ወንድሞች አይደሉም ወይ? እነዛ ሰው በላ ኦነጎች ማለት ነው። እኔ በፍጹም እንዲህ ያለ ነውር፣ እንዲህ ያለ አገዳደል ህፃናት፣ አዛውንት የሚገል የመጀመሪያ መስማቴ ነው። ሰምቼም አይቼም አላውቅም። እንዲህ ያለ አገዳደል የተለያዩ የፖለቲካ ጠቦች ምናምኖች፣ የዘር የእምነት ይኖራሉ። እምነት እንዲህ ያለ የወረደ ግን ህፃናትና አዛውንት መርጦ የሚገል ታጋይ ለዓላማ የሚታገል አይቼም ሰምቼም አላውቅም። የመጀመሪያ ነው የሰማሁት እኔ። ያሁን እንግዲህ የትም አይደርስም። በህፃናትና በአዛውንቶች ደም የቆመረ ፖለቲከኛ የትም አይደርስም። በአላህ ላይ ተስፋ እናደርጋለን። አላህ እንደሚያዋርደው በዙ በዱንያ ላይ ማለት ነው። ወንድሞቻችንና እህቶቻችንን የፈጀ ቡድን፣ በጅምላ የፈጀ ቡድን አቅም አለኝ ብሎ በደካሞች ላይ አቅሙን ያሳየና የጨፈጨፈ ቡድን በዙ በዱንያ እንደሚዋረድ በአላህ ላይ ተስፋ እናደርጋለን። እህቶቻችን፣ ወንድሞቻችን፣ አባቶቻችን እንዳጣን የእናንተንም ዓላማ እዚሁ እንደሚያስቀረው በአላህ ተስፋ እናደርጋለን። የሙስሊም ተቆርቋሪ ነን ባዮች በኦሮሚያ ክልል ያላችሁ ኡስታዞችና ተቋም ነን ባዮች እንዲሁም አክቲቪስት ነን ባዮች ግን ተዋውቀናል ለማን እንደምትሰሩ። እኛ የተዋወቅነው እናንተ ጋር ብቻ አይደለም። የኢትዮጵያ እስልምና ጉዳይ ራሱ ከፖለቲካ የጸዳ አይደለም። በኦሮሚያ ክልል ይሄ ችግር ተፈጠረ ሲባል መቼም መግለጫ ወጥቶ የማያውቀው በሙስሊም ጉዳይ መቼም ፈጥኖ መግለጫ አውጥቶ የማያውቀው የአማራ ክልል እስልምና ጉዳይ ፈጥኖ ወጥቷል። ለምንድን ነው? ወንድሞች የተገደሉ ብሎ ቆጭቶት ነው? አይደለም፣ አንቀበለውም። በርካታ ጊዜ ስላየ ነው ማለት ነው። የፖለቲካ ጥቅም ለክልሉ ለማበርከት ነው፣ ሌላ ጉዳይ አይደለም። እናውቃለን እኮ። አሁንም በአማራ ክልል የሆነ ነገር ደረሰ ሲባል የሚፈጥነውና የሚፈጥኑት አክቲቪስትና ተቋም ነን ባዮች አፋቸውን ለጉመዋል። አሁን ለምን ለጎማችሁ? ይህን እስከ ዛሬ ታወጡ አልነበረም ወይ? ትናገሩ አልነበረም ወይ? አይደለም ሙስሊም ወንድሞቻችሁ ይቅርና ማለት እንደ ሙስሊም የተጠቁበትን ይቅርና ፖለቲከኛ ጀዋር መሐመድ ሲታሰር ጀዋር ማሰር ሀገር ማፍረስ ነው፣ ሀገርን መበጥበጥ ነው ምናምን ስትሉ የነበራችሁ ኡስታዝ ነን ባዮች አሁን የተገደሉት ሙስሊም በመሆናቸው ሙስሊም ወለየ በመሆናቸው አይደለም ወይ? አማርኛ በመናገራቸው አይደለም ወይ? እናንተ ዘረኞች አሁን ለምን አትተነፍሱም? ተንፈስ በሉ እስቲ፣ እስኪ ለፍትህ ጩሁ። ለማንኛውም ለወደፊት ታውቀናል። ሁሌም ስንሰቅላችሁና ስናሞግሳችሁ አንቀጥልም። ሌላው አሁንም ስለ ፍትህ እየጮኻችሁ ያላችሁ ወገኖች ፍትህን እስከ ወዲያኛው ድረስ ፍትህ ወንድሞቻችን ደመከልብ ሆኖ አይቀሩም። ፍትህ እስከሚገኝ ድረስ በአንድነት መጮህ እንዳለብን አምናለሁ። አስመሳዮችና አድበስባሾች እንተዋቸው እሳቸውን። በወዲያም ደግሞ የፖለቲካ ትርፍ ለማጋሸብ የሚሮጡትን ጸረ ሙስሊም ኦርቶማራዎችንም እኛ እሳቸውም ቢሆን አናምናቸውም። ለኛ እየጮሁ ነው፣ ለሙስሊም ተቆርቁሮ ነው አንልም። ለፖለቲካቸው ነው እየለፈለፉ ያሉት። ወንድምህ የተገደለብህ፣ እህትህ የተገደለብሽ፣ አባትሽ የተገደለብሽ ወለየ ሆይ አሁንም ታገሉ። ፍትህ እስኪመጣ ድረስ እንታገላለን። ደግሞ ኃይልና እውቀት ያላችሁ ምሁራኖች፣ ባለሀብቶች፣ ወለየ የሆናችሁ እውቀት ያላችሁ ኡስታዞች፣ መምህራኖች፣ ምሁሮች የወሎዬ የሆናችሁ ማለት ነው። ወይም የፖለቲካ አደረጃጀት ሊሆን ይችላል። የተለያዩ የማህበር አባላቶችና አመራሮች ልትሆኑ ትችላላችሁ። ባካችሁ ህዝባችንን ታደጉት። አቅም አላችሁ ያስባለሁኝ። እስቲ ምናልባት የአቅም ማነስም ካለ ሰብሰብ በሉና ይህን ምስኪን ደሃ ማህበረሰብ የወሎዬ ማህበረሰብን እስቲ ታደጉት። እስቲ ኃላፊነታችሁን ተወጡ። ይሄ አቅም ካላችሁ ኃላፊነት በእናንተ ላይ አለባችሁና ኃላፊነታችሁን ባካችሁን ተወጡ። ህዝባችሁን አደራጁ። አመራር እንዲኖረውና የሚጮህለት አካል እንዲኖር እንጣር እስቲ። ሁሌም ይጨፈጨፋል። ወሎዬ ነው። በአማራም በኩል ትንሽ ጭርት አለ ሞቅ ለማድረግ የሚፈለገው የወሎን ህዝብ በመጨረስና በመግደል በማስራብ በኦሮሚያም በኩል ጭር ካለባቸው ቁማር የሚያስይዙትና ቀብድ የሚያስይዙት የወሎ ማህበረሰብ እዛ ተሰዶ ስለሌላቸው ይህንኑ የወሎ ማህበረሰብ ነው ማለት ነው።
በወዲያም በኩል
እስኪ ከዚህ አሮንቃ ውስጥ አውጡን፣ ታለንበት አዘቅት ውስጥ እስቲ አውጡን። ሁሌም የፖለቲካ መቆመሪያ ተመሆን አድኑን እስቲ። ምስኪን በመሆናችንና የሚጮህልን የሚቆረቆርልን እኮ ስላጣን ነው። ሁሌም የፖለቲካ ቁማር መቆመሪያና መነገጃ ያደረጉን አላችሁ። የወሎ ልጆች በርካታ ፓርላማ ውስጥ አላችሁ፣ የተለያዩ የሚኒስቴር ቦታዎች ላይ አላችሁ። የት ናችሁ? እስኪ ለዛሬ ሆኑን፣ ለዛሬ ሆኑን፣ እስቲ አድኑን። እያለቅን ያለ ነው። በስደት እያለቅን ነው። አገር ቤት እዛው እየጨፈጨፉ እያረዱን ነው። በወዲህ ኦርቶማሮ ይጠላናል፣ በወዲህ ደግሞ ኦነጉ ይጠላናል። እኛ ማንን እንመን? እሺ ከየት እንኑርላችሁ? እኛ ሀገራችን የት ነው?
በወሎ ውስጥ የሚኖር
አሳውቁን። የት እንኑርላችሁ? እስቲ ሌላ ሀገር አለን እንዴ? ሌላ ኢትዮጵያ አለን? የለንም። በሀገር ቤት ኖርን ኦነግ ነው ብሎ ይገለናል። ሌላ ቦታ ሄድን አማርኛ ተናገረና ፋኖ ነው ብሎ ይገለናል። የት እንኑር? መንግስት የት ነው ያለው? እስቲ ደህንነታችን አስጠብቅልን። እኛ ከአንተ ምንም አንፈልግም፣ ሰላም ነው የምንፈልገው። ሰላማችንን አስጠብቅልን። የሞትን እያለቅን ያለ ነው ሰላም አጥተን ነው በሀገራችን ላይ። ሌሎች ሀገር ላይ ስንሄድ እኮ በሀገራችን ላይ ሰላም ከሚጠበቀው በላይ እኮ እየተጠበቅን ያለ ነው። የትም እንሂድ አንጠቀም እንደ ሀገራችን። በጅምላ የተፈጀንበት አጋጣሚ አንድም የለም ሀገራችን ውስጥ ካልሆነ በስተቀር። ሀገራችን ውስጥ ግን ይሄው እያለቅን ያለ ነው ማለት ነው። እያለቅን ያለ ነው። እናም ባክህን መንግስታችን ሰላማችን አስጠብቅልን። እንደ ቀላል በሰው ልጅ ደም ፖለቲካ ለመነገድ የሚሹ አካላትን አደብ አስይዝልን። ባክህን የህዝቦችህን ሰላም አስጠብቅ፣ ለማስጠበቅም ትጋ፣ ልፋ። ንጹሐን ገበሬ፣ ንጹሐን ነጋዴ ምን አደርግ? በምን እዳው ይገደል? እኛ እኮ ገዳዮቻችንና ታጋዮቻችንም ለመለየት በጣም ከበደን። አጥፊዎቻችንና ተቆርቋሪዎቻችንን ጠባቂዎቻችን ለመለየት በጣም ከበደን እኮ። መንግስት ሆይ የዜጎችን ሰላም አስጠብቅ። በእምነት ተወሽቀው ፖለቲከኞች የሆኑ፣ በብሔር ስም ተሸጉጠው ፖለቲከኛ የሆኑ የስልጣን ጥመኞች፣ ጨካኞች፣ በሰው ደም ነጋዴዎችን አደብ አስይዝልን። የማህበረሰባችን ደም እየጠጡ ነውና እባክህን የሰው ልጅ ደም ከመጠጣት ታደግልን። የሀገሬ መንግስት ሆይ ጥሬን አቀርባለሁ። ተረፈ ወደ የተከበራችሁና የተወደዳችሁ የአህመድ አርጎባ የዩቲዩብ ቤተሰቦች ለሀገራችን ዱዓ እያደረጋችሁ ትግላችሁን ቀጥሉ። ለኦርቶማራ ፖለቲከኛ እና ጥቅመኞች፣ ለሙስሊሙ የተቆረቆርን ባይ አስመሳዮችንም ችላ ብሏቸው፣ ጆሮ እንዳሰጧቸው። አሁን እኛ በታጋዮቻችንና በኡስታዞች በዳኢዎቻችን ላይ የምንናገረው ጠልተናቸው አይደለም። ለምን በሰዓት ተጎናችን አልቆማችሁም በሚል ነው። እንወዳቸዋለን። ወደፊትም አላህ እንደሚመልሳቸውም ከዘረኝነት አላህ እንደሚያወጣቸው ተስፋ እናደርጋለን። አንድ ነገር መናገር የሚፈልገው ነገር ግን አማራ ክልል ውስጥ ካሉ ኦርቶማራዎች ዛሬ ቢና የተናገሩና ለማስመሰል ቢሞክሩም 100 ከመቶ 100% ኦሮሚያ ክልል ያሉት እነ ራያ አባማጫ እንደሚበልጡብን ላረጋግጥላችሁ እወዳለሁ። ኦርቶማራዎች የሚፈልጉት ሽንቁር ነው፣ ገብተው እኛን ለማጥቃት እኛን ለማለያየትና የእኛን መዳከም እንደሚፈልጉ ምንም ጥርጥር የለውም። አንፈልጋችሁም፣ አትጩሁ። ኦርቶማራዎች የቤተ ምንድን ነው የማህበረ ቅዱሳን ተላላኪና አባላቶች በተለይ አንፈልጋችሁም። በዚህ ጉዳይ ገብታችሁ መካከላችንም ለመለያየት እንዳትሞክሩ። አንሰማችሁም፣ አንለያይላችሁም። እናም እወቁት፣ አማራ ክልል ውስጥ ካሉ ጠርዘኛ ኦርቶማራዎች ኦሮሚያ ክልል ውስጥ ያሉ ዳኢዎቻችን፣ ኡስታዞቻችን፣ ወንድሞቻችን እንደሚሻሉና ለእኛ እንደሚያስቡልን በዚሁ አጋጣሚ ልነግራቸው እወዳለሁኝ። ኦርቶማራዎች የቤተ የማህበረ ቅዱሳን ተላላኪዎች እነ አባይነህ ካሴ መሰል እነ መሰል አሉ፣ እነ ሀብታሙ አያሌው መሰል ዲያቆናቶች ማለት ነው። አሁን እነ የኔታ ቲዩብ መሰል አይተናቸዋል። መካከላችን ገብተው የመለያየት ነገር ለመፍጠር ጥረት እያደረጉ እንደሆነ ተመልክተናቸዋል። አንሰማቸውም፣ አንሰማቸውም። እንደ ሙስሊም ወንድሞቻችን እንወዳቸው፣ እናከብራቸዋለን። ከእናንተ በላይ እናከብራቸዋለን። ምንም በዚህ ሰዓት ስህተትና ክፍተት ቢፈጠርም እንደናንተ ያሉ ወራዳ የፖለቲካ ነጋዴ በደንብ በአሁኑ እንኳን ክስተት እምብዛም የማናምናችሁ ቁማርተኞች አናምናችሁም፣ አንፈልጋችሁም፣ አትጩሁ። እናንተ ጸረ ኢስላሞች። ተከበራችሁና የተወደዳችሁ ቪዲዮውን ያስረዘምኩባችሁ ነው፣ ይቅርታ። የአህመድ አርጎባ ዩቲዩብ ቤተሰቦች በሌላ ቪዲዮ መልሰን እንገናኛለን። እስከዚያው ሰላም ሰንብቱ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።